በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። የታሸገ ውሃ አምራቾች በዓመት ወጪ ያደርጉ የነበረውን 68 ሚሊዮን ዶላር የሚያስቀር ማስተር ባች የተሰኘ ምርት መጠቀም እንዲያቆሙ መወሰኑን የኢትዮጵያ ውሃ፣ ለስላሳ መጠጦች፣ አትክልትና ፍራፍሬ አምራቾች ማህበር ገልጿል። የታሸገ ውሃ አምራቾች በተለይም በጥሬ ዕቃ እጥረት ለማምረት ሲቸገሩም ቆይተዋል። በውጭ ምንዛሬ እጥረት ምክንያት ከዚህ በፊት ከ20 በላይ የታሸገ ውሃ አምራቾች መዘጋታቸውም የሚታወስ ነው። ማስተር ባች የተሰኘው የውሃ ፕላስቲክ ግብአት በዋናነት ፕላስቲኩ ውሃ ሰማያዊ ቀለም እንዲኖረው የሚያደርግ ሲሆን ይህም በምርቱ ላይ ምንም ተጨማሪ ጥቅም የማያስገኝ በመሆኑ አምራቾች መጠቀም እንዲያቆሙ ተወስኗል የሚል መረጃ ባለፈው ሳምንት ወጥቶ ነበር። ይህንን የተመለከተ መረጃ ደግሞ ከሚመለከተው ሰው ጋር ቆይታ እናደርጋለን። አብራችሁ ነው። እናመሰግናለን። እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆየሽኝ።
እንተዋወቅ እስኪ በመጀመሪያ።
ሽመልስ አጀማ እባላለሁ። የቶፕ ውሃ ምክትል managing director ነኝ። እንዲሁም ደግሞ በውሃው association ላይ የቦርድ አማካሪ ነኝ።
እናመሰግናለን። እንግዲህ ወደ ዋናው ጉዳያችን ከመግባታችን በፊት ግን እኛም በተከታታይ የታሸጉ ውሃ አምራቾች ላይ ፕሮግራም ሰርተን ነበርና የጥሬ ዕቃ አቅርቦት ችግር እንዳለባችሁም አንስተን እናውቃለን። አሁን ያለበት ሁኔታ ምን ይመስላል? በተለይ በአምራቾቹ በኩል ያለው ሁኔታ እንዴት ነው? ተፈቷል ወይ ችግሩ ለማለት ነው በመጀመሪያ።
እሺ፣ ችግሩ አሁን ባለበት ሁኔታ አልተፈታም። ያው የጥሬ ዕቃ ዋጋ ከጊዜ ወደ ጊዜ መናርና ከመናርም በላይ ድጋሚ ደግሞ የጥሬ ዕቃ ዋጋ ከመናሩ ጎን ለጎን አቅርቦት ችግር አለ። ይሄም ያው እንደሚታወቀው ዓለም አቀፍ ችግር ነው። በተለይ የዚህ PET የምንለው ለዚህ ለ bottle ማምረቻ የሚሆነው የነዳጅ ተረፈ ምርት ውጤት ስለሆነ እንግዲህ ዓለም አቀፍ crisis ነው እንደሚታወቀውና በነዳጅ ዋጋ መናር ምክንያት፣ የነዳጅ ዋጋ በሰፊው አቅርቦት ማጠር ምክንያት፣ የዚህም የነዳጅ ተረፈ ምርት ውጤት ስለሆነ ይሄ PET የምንለው በዚህ ምክንያት ጥሬ እቃው ሊገኝ አልቻለም። ወይንም ደግሞ የሚገኘውም ጥሬ እቃ በጣም በከፍተኛ ሁኔታ እያሻቀበ ይገኛል። እንደምናውቀው የዛሬ ዓመት አካባቢ ላይ 1 ኪሎ ጥሬ እቃ 52 ብር ሲሸጥ የነበረ አሁን ላይ ግን ወደ 212 ብር በኪሎ እየተሸጠ ይገኛል እና ይሄ በራሱ ዘርፉን በጣም አዳጋች አድርጎታል። በዚህም ምክንያት እንደሚታወቀው እንግዲህ በዘንድሮ ዓመት ከ21 የውሃ ድርጅቶች በላይ መዝጋታቸው ይታወቃል። ይሄም ብቻ አይደለም፣ በዘርፍ ውስጥ ያሉት ብዙ አምራቾችም ደግሞ በ full capacity እንዳያመርቱ አድርጓቸዋል። ይሄም በጣም ዘርፉን በከፍተኛ ሁኔታ እየተፈታተነ የሚገኝ ነው። ያው ድርጅቶች ሲዘጉ ሰራተኛ ይበተናል። በሙሉ አቅም ማምረት ሳይችል ሲቀር ድርጅቶች ትርፋማ አይሆኑም። ትርፋማ ካልሆኑ ደግሞ ልክ እንደ ሌሎቹ ድርጅቶች ወደ መዘጋት ውስጥ ይገባል እና ዘርፉ በተለያየ ምክንያት ከፍተኛ አደጋ ውስጥ ወድቆ ይገኛል። ስለዚህ እንግዲህ በመንግስትም በተለያዩ አካላትም በጣም ድጋፍ የሚያስፈልገው ነው። የዓለም አቀፉ የጥሬ ዕቃ ዋጋ ንረት ይታወቃል። በዛ ላይ ደግሞ ብዙ አስመጪዎች ያንን በተለይ የውሃ አምራቾች ከውጭ ለማምጣት ሲሉ ዶላር ያለማግኘት ነገር አለ። ምክንያቱም ያው እንደሚታወቀው ብዙ ባንኮች ላይም ያለው ችግር ይሄ 70-30 የሚባለው በመንግስት የወጣ ህግ ነው። ያ 70% ኡን National Bank፣ 30% ኡን ደግሞ ኤክስፖርት የሚያደርገው ሰው ያገኛል ይባላል። ስለዚህ አሁን የሚያገኘው የዶላር መጠን አነስተኛ ስለሆነ ከውጪ import ለማድረግ ይቸገራል። ስለዚህ ይሄ አንዱ የ currency ችግር ነው ማለት ነው። ዓለም አቀፍ ገበያው መወደዱ ያው የዓለም አቀፍ ነው። ስለዚህ እነዚህ እንግዲህ አንዱ ተግዳሮቶች ናቸው። በሌላ በኩል ደግሞ ያው የዚህ ከዘርፉ ጋር በተገናኘ ብዙ ጊዜም የውሃ አምራችም እየጠየቁ የሚገኙት ኤክሳይዝ ታክስ ጋር በተገናኘ ነው። ከፍተኛ የሆነ ኤክሳይዝ ታክስ በተደጋጋሚ ያው ለገንዘብ ሚኒስቴር አስገብተናል። I hope እሱም ጥናት እየተደረገበት ነው። ምናልባትም በቅርብ ጊዜ ምላሽ ያገኛል ብለን እናስባለን። ስለዚህ የኤክሳይዝ ታክስ ደግሞ ሌላው ትልቁ ተግዳሮት ነው እና እነዚህ አምራቹን በጣም በከፍተኛ ሁኔታ እየተፈታተኑ ያሉና በርካታ ድርጅቶችም እንዲዘጉ ምክንያት የሆነ ነው። አሁንም ምንም የተሻሻለ ነገር የለም። ምክንያቱም የምናየው ነገር ነው በየጊዜው። በዛ ምክንያት ምናልባትም ወደዚሁ የሚዘጋ ድርጅት ቁጥሩ እየጨመረ ሊመጣ ይችላል እንጂ የተሻለ ነገር የሚሆንበት ሁኔታ አይኖርም።
በጣም ጥሩ። አሁን ባለው ሁኔታ እንግዲህ 20፣ 21 አካባቢ ካልተሳሳትኩ የውሃ ፋብሪካዎች እንደተዘጉ አውቃለሁኝና አንደኛ እነዚህ የተዘጉ ፋብሪካዎችም ወደ ስራ እንዲመለሱ፣ ከዛ ባለፈ ደግሞ አሉ አሁን ራሱ ስራ ላይ ያሉት ደግሞ ወደ እነሱ መስመርም እንዳይሄዱ በእናንተ እንደ ማህበር ምን እየሰራችሁ ነው? የውጭ ምንዛሬን ከማስቀረት አኳያም ሊሆን ይችላል፣ የግብአት እጥረቱን ከመቅረፍ አኳያም ሊሆን ይችላል። እንደው ምን ለማድረግ እያሰባችሁ ነው? ምን አዳዲስ ነገሮች አሉ? እንግዲህ ከሰሞኑ የሚያወጣችሁት አንድ መመሪያም አላችሁና እሱን በተመለከተ እስኪ እናውራ።
እሺ፣ ልክ ነው። ምክንያቱም ያው እንግዲህ ከመንግስት አካል ብቻ አንዳንድ ነገሮችን መጠበቅ ሳይሆን የዚህ ማህበርም አንደኛው ዓላማ በአምራቾቹ በኩል የሚታዩ አንዳንድ ችግሮችንም ከመቅረፍ አንጻር በማህበር አንድ ላይ በመንቀሳቀስ ላይ ይገኛል። ከዚህም አንጻር በተለይ በአሁኑ ወቅት ላይ ከፍተኛ እንደምናየው የዶላር እጥረቱን እንደ ማህበርም በምን አይነት ሁኔታ መቀነስ እንችላለን በሚል ለ2 ዓመት በላይ የሚሆን ጥናት አስጠንተን በአሁኑ ላይ ወደ ትግበራ የገባንበት ነገር አለ። እሱ ምንድነው? እሱ በውሃው ላይ የምንጠቀመው master batch የማስቀረት ነበረ። ይሄ master batch ያው ለረጅም ጊዜ ጥናት ሲደረግበት የነበረ ቢሆንም በተለይ ደግሞ የትኛው ለተጠቃሚውም ይሁን ለአምራቹ ምንም ጥቅም የሌለው ከውበት ያልዘለለ ጥቅም የነበረው ነገር ነበርና ይሄ መቅረት እንዳለበት ጥናት ተደርጎ አስቀርተናል። ስለዚህ ይሄንን ጥናት በምናደርግበት ሰዓት ላይ በጣም በከፍተኛ ሁኔታ አንዱ የተረዳነው ነገር ይሄ master batch አንድ ወቅት ላይ ምናልባትም ከዛሬ 7-8 ዓመት በፊት የነበረ ነው። ያም የተደረገበት ምክንያት ምንድነው? ምንም አይነት ፋይዳ የለውም። Master batch ሲባል ምናልባት ለብዙ ሰውም brief ለማድረግ የውሃው bottle ን color የሚቀይር ነው። Or ደግሞ ይሄ shine የሚያደርግ፣ ሰማያዊ የሚያደርግ ለሱ ሲደረግ ብቻ የሚባል የሚገባ ነው።
ሰማያዊ የሚያደርገው ነገር ማለት ነው።
ይሄ በአመት አጠቃላይ የውሃ ድርጅቶች እንደ ሀገር ወደ 68 ሚሊዮን ዶላር አካባቢ ወጪ ይደረጋል። እንግዲህ ይሄን 68 ሚሊዮን ዶላር shine አድርጎ እንዲያሳይና ውበት እንዲኖረው ብቻ ተብሎ የሚመጣ ነገር ለ master batch ኡ ብቻ 68 ሚሊዮን ዶላር አካባቢ አጠቃላይ በውሃው ዘርፍ ላይ ተሰማርቶ ያሉ ድርጅቶች የሚያስገቡት ነው።
ለ master batch ኡ ብቻ ማለት ነው።
ይሄ እንደ ሀገር በጣም ከፍተኛ የሆነ ወጪ ነው። በዚህ ሰዓት እንግዲህ የዶላር እጥረት አለ በሚባልበት ሰዓት ላይ 68 ሚሊዮን ምንም ፋይዳ ለሌለው ነገር ደግሞ ማስገባት በራሱ ጥቅም የሌለው ነገር ነው። ይሄን ለማስቀረት በማህበር ደረጃ ጥናት ተደርጎ ባለፈው ሳምንት ላይ ያው ውሳኔ ላይ ተደርሷልና ይሄንን ነገር ማስቀረት ተችሏል። ተግባራዊነቱም ያው በቅርብ የሚደረግ ይሆናል ማለት ነው። ከዚህ በፊት እንደሚታወቀው neck sleeve ነበረ አንገቱ ላይ የሚደረግ። ያ ነገር በራሱ environment ኡን affect ያደርጋል። ልክ እንደዚሁ ማህበሩ ተነጋግሮ እሱ ነገር እንዲቀር ተደረገ። አሁን ደግሞ master batch ኡ ምንም ጥቅም የለውም። ሁለት አይነት ጉዳት ነው ያለው። አንደኛ import ሲደረግ ወደ 68 ሚሊዮን ዶላር አካባቢ ሀገሪቷ እያጣች ነው ያለችው ማለት ነው። ሁለተኛ ነገር ደግሞ ለምሳሌ ወደ ውጭ ኤክስፖርት ሲደረግ በአንድ ቶን ላይ እስከ 700 ዶላር ምንም አይነት master batch የሌለው ነጭ የሆነ፣ አሁን የዘይት የምናምን ካየናቸው ነጭ ናቸውና recycle ተደርጎ almost እሱ recycle የሚኖር flake ተደርጎ ነው።
Recycle ተደርጎ ሲላክ ማለት ነው።
ያ ወደ flake ተቀይሮ ወይም ተፈጭቶ ወደ ውጭ ኤክስፖርት ሲደረግ ነጭ ነው። ነጭ color የበለጠ ይፈለጋል። ያ ነጩ color እስከ 700 ዶላር ድረስ መሸጥ የሚችልበት ነው ያለው አሁን current ገበያው። ሰማያዊ color ደግሞ ኤክስፖርት ሲደረግ ወደ 500 ዶላር ነው። Almost ወደ 200 ዶላር አካባቢ ልዩነት ይኖረዋል ማለት ነው። ስለዚህ import ስናደርግ ዶላሩን አጥተን፣ ኤክስፖርት ስናደርግ ዶላሩን አጥተን ምንም አይነት ጥቅም የሌለው፣ even ደግሞ environmentally ም ሌላ disadvantage ኡ ምንድነው? እሱ bottle እንደሚታወቀው ሳይበሰብስ ከ600 ዓመት በላይ መቆየት ይችላል። ይሄኛው ደግሞ እድሜውን ያራዝመዋል ጭራሽ master batch መደረጉና ስለዚህ ከአፈር ጋርም በቀላሉ የማይዋሃድ ነው። እነዚህን አይነት disadvantage ኦች ይዘን ማቆየቱ ተገቢ ስላልሆነ ጥናቱ ተደርጎ ይሄንን በዚህ በኩል እንዲቀር ተደርጎ በዚህ 2ና 3 ወር ጊዜ ውስጥ ተግባራዊ የሚደረግ ይሆናል ማለት ነው። በራሱ ውሃውም ሌላ advantage ምንድነው? Customer ኡን በሚጠጣበት ሰዓት ላይ ኩልል ብሎ ነጭ ሆኖ ይታያል። ስለዚህ ያም የውሃን እንትን ማየትም የሚቻልበት way ስላለ ለደንበኛውም or ለተጠቃሚውም ትልቅ ጠቀሜታ አለው ማለት ነው።
ትክክለኛ የውሃን በጣም ጥሩ። እንደው በመጨረሻ በቀጣይስ እንግዲህ በርካታ የውሃ ፋብሪካዎች ናቸው በሀገራችን የሚገኙትና እንደው እንዲህ አይነት ቀላል የሚመስሉ ግን በጣም በብዙ ሚሊዮን ዶላሮችን ወጪ የሚያስደርጉን ነገሮች እንዳሉ ሆኖ እነዚህን ነገሮች ለመፍታት በማስቀረትም ደረጃውን እንዳደረጋችሁትም ሊሆን ይችላል፣ ፋብሪካዎች በቀጣይ ምርቶቻቸውን በተለመደው መንገድ አምርተው ወደ ገበያ እንዲያቀርቡ፣ ያቆሙትም ወደ አዲስ ወደ ገበያ ወደ ስራቸው እንዲመጡ በማድረግ ደረጃ ምን አዳዲስ ነገሮችንስ በቀጣይ ይዛችሁ ለመምጣት አስባችኋል?
አዎ፣ ጥሩ። ትልቁ ነገር እንግዲህ ያው ይሄ ዘርፍ በሰፋ ቁጥር የሚኖረውም የ job opportunity ከፍተኛ ነው። እንግዲህ እስካሁን ድረስ ባለው ወደ 77 ሺህ አካባቢ የሚሆኑ ሰራተኞች በተለያዩ የውሃ ድርጅቶች ላይ ተቀጥረው እየሰሩ ይገኛሉ። ይሄም እንግዲህ ከፍተኛ የሆነ ጥቅም ይኖረዋል ማለት ነው። ብዙ ሰራተኞችን ያቀፈ ኢንዱስትሪ ነው። በተጨማሪም ደግሞ በዛ እዝ ስር ያሉ ለምሳሌ ወኪሎች ይኖራሉ፣ ያንን ምርት ወርቶ የሚያከፋፍሉ ይኖራሉ። ስለዚህ ብዙ institution ኦች ይኖራሉ። ከዛ ጋር በተገናኘ በዘርፉ ዙሪያ ላይ or ዘርፉ ላይ depend ሆነው ያሉት የሰዎች ቁጥር በጣም ከፍተኛ ነው ማለት ነው። ስለዚህ ይሄ ዘርፍ ከዚህ የበለጠ እያደገ እንዲሄድ ነው መሆን ያለበት። እንደሚታወቀው ከዛሬ 2 እና 3 ዓመታት በፊት በአመት ከ13% እስከ 17% አካባቢ ኢንዱስትሪው እያደገ ነበረ ሲሄድ የነበረው። በዘንድሮ ዓመት ላይ ግን almost ከ1% በላይ እንኳን ማደግ አልቻለም። ማደግ ብቻ አይደለም፣ የነበረውም ጭምር እየዘጋ ነው እየሄደ ያለው። በየአመቱ ከ10 ድርጅት በላይ ነበረ join የሚያደርገው። በዘንድሮ ዓመት ላይ ግን አንድ ወይ አንድ ድርጅት እንኳን በላይ አይሆንም join ያደረገው ይህን ኢንዱስትሪ።
አዲስ ፋብሪካ የመጣ ማለት ነው።
አዲስ ፋብሪካ የመጣ ማለት ነው። ስለዚህ አዲስ ሊከፈት የሚችል ይቅርና ያለውም ጭምር እየተዘጋ ስለሆነ በመጀመሪያ ደረጃ ያሉትን ፋብሪካዎች ተከፍተው ወደ ስራ እንዲገቡ ማድረግ የተሻለ አማራጭ ነው። ይሄ እንግዲህ በዘርፉ አንዱ ጥናት ተደርጎ master batch በራሱ cost ኡንም minimize ስለሚያደርግ ቢያንስ የሚያግዝ ነገር ነው። በሁለተኛ ደረጃ ደግሞ መንግስት ኤክሳይዝ ታክሱን ቢያነሳ ደግሞ ድጋሜ ይሄም ወደ አዲስ ወደ ገበያው የሚገቡትን ውሃዎችን ጭምር የሚያበረታታ ነው። በተጨማሪም ደግሞ የዚህ አሁን ችግር ያለብንን ከውጭ import በሚደረግበት ሰዓት ላይ የዶላር priority ሊሰጥ የሚችልበት አምራች ድርጅት ነው። እንግዲህ መንግስትም እንደሚታወቀው በተለይ manufacturing ላይ ትልቅ ስራ እየሰራ ይገኛል። ስለዚህ እሱንም ከማበረታታት አንጻር ዶላርን ከውጭ ጥሬ ዕቃ የምናስገባበትን አማራጮች በመንግስት በኩል ቢፈጠርልን ጥሩ ነው ብለን እናስባለን። ስለዚህ በማህበርም ይህንን እንቅስቃሴዎች እያደረግን እንገኛለን።
እናመሰግናለን አቶ ሽመልስ። እንግዲህ ከሰሞኑ ያወጣችሁትን መረጃ በማየት ነበረ እዚህ ስቱዲዮ የጋበዝናችሁ። ከዛ ባለፈ የታሸገ ውሃ አምራቾች አሁን ያሉበት ደረጃ ምንድን ነው የሚለውን እና አጠቃላይ ሁኔታ ስቱዲዮ ድረስ መጥተው ስላወሩን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ የኢትዮ ቢዝነስ የቢዝነስ መረጃችን ይቀጥላል። እንመለሳለን።